ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታ ክሪስታል ፓላስ አስቶን ቪላን 3-1 ማሸነፍ ችሏል። የክሪስታል ፓላስን ጎሎች ያስቆጠሩ ዛሃ በ7ና በ58ኛ ደቂቃ ላይ ሲያስቆጥር ማቴታ በ71ኛ ደቂቃ ላይ አስቆጥረዋል። የአስቶን ቪላን ብቸኛ ጎል ዋትኪንስ በ5ኛ ደቂቃ ላይ ቅድሚያ አስቆጥረው እንደነበርም ዘግቧል። ሁለተኛው ጨዋታ ኤቨርተን ከኖቲንጋም ያገናኘው ኖቲንግሃም ከኤቨርተን 1-1 ተለያይቷል። ግሬይ በ88ኛ ለኤቨርተን ሲያስቆጥር ጆንስ በ81ኛው ደቂቃ ላይ ለኖቲንግሃም ፎረስት በማስቆጠር ጨዋታው 1-1 ተጠናቋል። ፉላም ከብሬንትፎርድ፣ ፉላም ብሬንትፎርድን 3-2 ማሸነፍ ችሏል። የፉላም ጎሎችን ሪድ በ1ኛው ደቂቃ በመጀመሩ፣ ሁለተኛውን ጎል ፓሊና በ20ኛው እንዲሁም ሚትሮቪች በ90 plus ላይ በማስቆጠር የብሬንትፎርድን ከመሸነፍ ያልታገደች ጎልን ኖርጋርድ በ44ኛ ደቂቃ ላይ እንዲሁም ቶኒ በ71ኛው ደቂቃ ላይ ማስቆጠር ችሏል። ሳውዛምፕተን ከሌስተር ሲቲ በሳውዛምፕተን 2-1 አሸናፊነት ተጠናቋል። ሳውዛምፕተን ጎሎቹን ያስቆጠሩት አዳምስ በ68ና በ85ኛ ሲያስቆጠር ሌስተር ሲቲ ማዲሰን ባስቆጠረው 54ኛ ደቂቃ ላይ ብቻ አንድ ጎል ባስቆጠረው ተሸንፎ ወጥቷል። ሌላኛው ጨዋታ አርሰናል ከበርንማውዝ ያደረጉት የአንድ ተኩሉ ጨዋታ አርሰናል በርንማውዝን 3-0 ማሸነፍ ችሏል። የአርሰናልን የማሸነፊያ ግቦች ያስቆጠሩት ኦዴጋርድ በ5ኛውና በ11ኛው እንዲሁም ሳሊባ በ54ኛው ጎል አስቆጥረዋል። አርሰናል ከበርንማውዝ ጋር ባደረጋቸው 12 ጨዋታዎች በሙሉ ጎል አስቆጥረዋል። እንዲሁም አርሰናል በሁሉም ውድድሮች ከበርንማውዝ ጋር ባደረጋቸው አራት ጨዋታዎች በሶስቱ የመጀመሪያዎቹ 10 ደቂቃዎች ውስጥ ጎል ማስቆጠርም ችለዋል። ባለፉት 7 የውድድር ዓመታት ውስጥ ሁለት የአርሰናል ተጫዋቾች 75 እና ከዚያ በላይ ፓሶችን ከ100% ስኬት አጠናቀዋል። መሐመድ አል ናኒ 2018 89 በ89 ከስዋንሲ ጋር፣ ዊሊያም ሳሊባ 2022 76 በ76 ከበርንማውዝ ጋር። እንዲሁም የቶተናም ጨዋታ ቶተናም ወልቭስን 1-0 በሆነ ጠባብ ውጤት አሸንፏል። የጨዋታውንም ጎል ያስቆጠረው ሃሪ ኬን በግንባር በመግጨት 64ኛ ደቂቃ ላይ አስቆጥረው አሸንፎ እንዲወጣ አድርጓል። ሃሪ ኬን በትናንትናው ጨዋታ ወልቭስ ላይ በጭንቅላቱ ጎል ማስቆጠሩን ተከትሎ በፕሪሚየር ሊግ ታሪክ በጭንቅላት ብዙ ጎል ያስቆጠሩ ተጫዋቾች መሀል ሶስተኛ ተጫዋች ሆኗል። ፒተር ክራውች 40፣ ክርስቲያን ቤንቴኬ 33፣ ሃሪ ኬን እና ኦሊቪዬ ዢሩድ 32 እንዲሁም ሮሜሉ ሉካኩ 25 ግቦች። አራተኛ ከፍተኛ ግብ አስቆጣሪ መሆን ችለዋል። ሃሪ ኬን ትናንት በአንድ ክለብ ብዙ ጎሎች በማስቆጠር ከሰበረው ሪከርድ በተጨማሪ የእንግሊዝ ፕሪምየር ሊግ የምንጊዜም ከፍተኛ ጎል አግቢ አራተኛ ደረጃ ላይ ተቀምጧል። በአንደኛ ላይ የተቀመጠው አለን ሸረን 260 ጎል፣ ዋይን ሮኒ 206 208 ጎል፣ አንዲ ኮል 187 ጎል፣ ሃሪ ኬን 185 ጎል እንዲሁም አምስተኛ ሰርጂዮ አጌሮ 184 ጎሎች። ሃሪ ኬን ለቶተናም 250ኛ ጎሉን ማስቆጠርም ችሏል። ጂሚ ሬቪዮስ 266፣ ሃሪ ኬን 250፣ ቦቢ ስሚዝ 208፣ ማርቲን ቺቨርስ 174 እንዲሁም ክሊፍ ጆንስ 159 ጎሎችን አስቆጥረዋል። ኬን የጂም ግሪቨስን ሪከርድ ለመስበር 16 ግቦች ብቻ ይቀሩታል። አንቶኒዮ ኮንቴ ስለ ጨዋታው እንዲህ ይላሉ። እረፍት መኖር ከተጫዋቾቹና ከአሰልጣኞች አባላት ጋር ለመተንተን አስፈላጊ ነበረ። ሁኔታውን ለማሻሻል የምንሞክርበት መንገድ ለመፈለግ። በመጀመሪያው አጋማሽ ላይ በብዙ ምክንያቶች ተፋልመናል። በጣም ከፈጣን ከሆነ ቡድን ጋር ነው የተጫወትነው። አብረን ያደረግነው ተጋድሎ አድንቄያለሁ። በሁለተኛው አጋማሽ አንዳንድ ሁኔታዎችን ለማስተካከል ሞክሬ ነበረ። ፕሬስ ለማድረግ ብዙ ጉልበት እንዳለን ተሰማኝ። የጎል እድሎችን መፍጠርና በጥንካሬ ተጫውተናል። ኮንቴ ስለ ፔሬሲች ይናገራል። ከቡድኑ ጋር ተግባብቶ ነበረ። በመጀመሪያው አጋማሽ ከቡድኑ ጋር ታግለዋል። በኢንተር ቤትም የማውቀውን ኢቫን ፔሬሲችን አይቻለሁ ይላል። የሪያልን ሴሶኛ ተጽዕኖ በጣም አስደስቶኝ ነበረ። በዚህ የውድድር ዓመት በጣም ጥሩ ውጤት ያለው ልጅ ነው። ጥሩም እየተጫወተ ነው። እንደ ኢቫን ያለ ተጫዋች ከጎኑ መኖር በጣም አስፈላጊ ነው። ስለ ኬን፣ ሃሪ ኬን የተለያየ ስራ የሚሰራ ተጫዋች ነው። እሱን ለመጠቀም እንሞክራለን እናም ጎል እንዲያስቆጥር እድል እንሰጠዋለን። ለእኔ ትልቅ ግርምታው በሃሪ ኬን ላይ ብቻ አይደለም፣ ስለ እግር ኳስ አመለካከቱ ነው። ቡድኑ ለመረዳትና ጥሩ ስራን ለመስራት ሁልጊዜም ዝግጁ ነው። ኮንቴ ስለ ውጤቱ፣ በእንደዚህ አይነት ጨዋታ በባለፈው የውድድር ዘመን ተቸግረን ነበረ። በሜዳችን በሳውዝሃምፕተን፣ ቼልሲና ወልቭስ ተሸንፈን ይህንን ሳናይ በጣም ተጨንቄ ነበረ። በመጀመሪያ ሶስት ጨዋታዎች 7 ነጥብ አግኝተናል። ይህ ቡድን እየተሻሻለ መምጣቱ ያሳያል እና በተሻሻለ መቀጠል እንፈልጋለን ብለዋል። በሌላኛው የጀርመን ቡንደስሊጋ ሶስተኛ ሳምንት ጨዋታ ውጤት ኦግስበርግ በሜንዝ 2-1 ሲሸነፍ፣ ባየር ሊቨርኩሰን በሆፈንሄም 3-0 ተሸንፏል። ስቱትጋርት 1-0 በፍራይቡርግ እንዲሁም ወልፍስበርግ ከሻልከ 04 0-0 ተለያይተዋል። የተቀረው ጨዋታ ዶርትመንድ ከቨርደር ብሬመን ያደረጉትን ጨዋታ ስንመለከት የማይታመን ቅልበሳ በቨርደር ብሬመን 45 plus ሁለተኛው ላይ ዶርትመንድ አንድ ጎል አገባ፣ 1-0 መምራት ጀመረ። በ77ኛ ደቂቃ ላይ ዶርትመንድ ሁለተኛውን አስቆጠረ፣ 2-0 መምራት ጀመረ። ዶርትመንድ በ89 ቨርደር ብሬመን አንድ ጎል አገቡ። በ93 ብሬመን ሁለት እንዲሁም በ95 ብሬመን ሶስት በማግባት ዶርትመንድን 3-2 በሆነ የሚገርም ገልበጣ ማሸነፍ ችለዋል። ማንቸስተር ዩናይትድ አሁን አንቶኒ አያክስን ለቆ እንዲወጣ እየጠበቀ ነው። ማንቸስተር ዩናይትዶች ለተጫዋቹ ክለብ አያክስ የ67 ሚሊዮን ፓውንድ ያቀረቡ ሲሆን የፒኤስቪው አጥቂ ኮዲ ጋክፖ በአማራጭነት ይዘውታል። ቢሆንም ግን ሁለቱንም የአጥቂ መስመር ተጫዋቾች በአንድ ላይ የማስፈረም እድል አለው። ማንቸስተር ዩናይትዶች የአትሌቲኮ ማድሪድን አጥቂ ካራስኮን የማስፈረም ሀሳቡን ውድቅ አድርገውታል። ዩናይትዶች እስከ 300 ሚሊዮን ፓውንድ ለዝውውሩ ለማውጣት ተዘጋጅተዋል። በመጀመሪያዎቹ ሁለት ጨዋታዎች ላይ ከታየው አስደንጋጭ የውጤት ቀውስና የደጋፊዎች ተቃውሞ በኋላም ግሌዘሮች ኤሪክ ቴን ሃግ ከዚህ ችግር እንዲያወጣቸው የሚያደርጉትን ሁሉ ተደርጎ የሚፈለገውን ተጫዋች ለማምጣት ተዘጋጅተዋል። ይህንን ተከትሎ ግሌዘሮች እስከ 300 ሚሊዮን ፓውንድ ለማውጣት ያቀዱ ሲሆን አሁን ላይ ዩናይትዶች ሙሉ ትኩረታቸውን ዲዮንግ፣ አንቶኒ እና ኮዲ ጋክፖ ላይ አድርገዋል። ኤሪክ ቴን ሃግ ቅርበት ያለው ሰው እንደተናገረው ከሆነ አሁን ላይ ዩናይትድ ዝውውሩ መሳሪያቸውን ይዘው ወደ ዝውውር መስኮት መጥተዋል ብለዋል። ብራዚላዊ አማካኝ ካዜሚሮ በትናንትናው ዕለት ከወኪሎቹ ጋር በማንቸስተር ዩናይትድ የተጓዘ ሲሆን ከሰዓት በፊትም ከከተማው መድረሱ ታውቋል። ካዜሚሮ የመጀመሪያ ሕክምና ምርመራውን ክፍሉን ያከናወነ ሲሆን ይህንንም በተሳካ ሁኔታ አልፏል። በቀጣይ ቀናት የቀረውን የሕክምና ምርመራና የቪዛ ስራዎችን እንደሚጠናቀቅ ይጠበቃል። አያክስ የልምምድ መርሃ ግብሩን በዝግ ያካሄደ ሲሆን አንቶኒ በልምምዱ ለመሳተፍ ፈቃደኛ አልሆነም። አያክስ አንቶኒ እንዲህ ማድረጉን የሚቀጥል ከሆነ ለማንቸስተር ዩናይትድ በ100 ሚሊዮን ዩሮ መሸጥ እንዳለበት ተረድቷል። ጆናታን ስሬገር ማንቸስተር ዩናይትድ አያክስ እየጠየቀ ያለውን የ100 ሚሊዮን ዩሮ ጥያቄ በድርድር ላይ የሚቀርብ ከሆነ አያክስ አንቶኒን ለመልቀቅ ፈቃደኛ ይሆናል። የአሁኑ የማንቸስተር ዩናይትድ የዝውውር መስኮት ዋነኛ ኢላማ አንቶኒ መሆን እርግጥ ነው። በ July 2018 ፍሬድ ዩናይትድን ከተቀላቀለ በኋላ ማክቶሚናይ እና ፍሬድ በአንድ ላይ ከተጫወቱባቸው ደቂቃዎች ካዜሚሮ 4148 የሊግ ደቂቃዎችን ከእነሱ ያነሰ ቢጫወትም ከሁለቱ ጥምረቶች የሚበልጠውን በታክሎችና የአየር ላይ ኳሶችን ማሸነፍ ብቻ ነው። ሁለቱ ጥምረቶች 404 ታክሎችን ሲያስመዘግቡ ካዜሚሮ ብቻውን 345 ታክሎችን ማስመዝገብ ችሏል። ሁለት ጥምረቶች 1088 የእርስ በርስ ግንኙነትን ሲያሸንፉ ካዜሚሮ ብቻውን 1011 ግንኙነቶችን ማሸነፍ ችሏል። ሮማኖ አረጋግጠዋል። አንቶኒ ትናንት በአያክስ ስልጠና ክፍል አልተገኘም ይላል። ምክንያቱም የአያክስ ቦርድ ከማንቸስተር ዩናይትድ ጋር እንዲደራደር ስለሚፈልግ ነው። አንቶኒ በዛሬው ዕለት አያክስ ከሮተርዳም ጋር ለሚያደርገው ጨዋታም ስሙ ከአያክስ የተጫዋቾች ዝርዝር ሊሰረዝ እንደሚችል ተነግሮታል። በዚህም ጉዳይ ከትናንት ጀምሮ ውይይት ተደርጓልም ተብሏል። ሪያል ማድሪድ የብሩኖ ጉማሬ ዝውውር የማይሳካ ከሆነ የቶተንሃምን ተጫዋች ሆይበርግ ፊታቸውን ሊያዞሩ እንደሚችሉ እየተነገረ ነው። አለቃ ካርሎ ተጫዋቹ አድናቂ ናቸው።
የማድሪድ ማንቸስተር መንገድ አሁንም እያደገ ነው። ካዘሚሮ ከማንቸስተር ዩናይትድ ጋር የ4 ዓመት ኮንትራት ተፈራርመዋል። በዚህ በሁለተኛው ተከታታይ ዓመት ከሪያል ማድሪድ ኮከቦች አንዱ ይህንን ቡድን ለቆ ወደ ኦልድትራፎርድ ይሄዳል። በሁለቱ ክለቦች መካከል ያለው ዝውውር ታሪክ እንደ አውሮፓውያን አቆጣጠር 1983 የጀመረው በላውሪ ኩኒንግሃም ለአጭር ጊዜ በውሰት ወደ ዩናይትድ በመሸጋገሩና በሶስተኛው ሺህ ዓመት መጀመሪያ ላይ ከፍተኛ ደረጃ ላይ ደርሷል። ሮናልዶ ከዩናይትድ ወደ ሪያል ማድሪድም የዓለም የዝውውር ሪከርድ እስከሰበረ ድረስ። ማርሴሎ ወደ ኒስ። ኒስ ለማርሴሎ ኮንትራት ፕሮፖዛል አቅርበዋል። ለጊዜው የቀረበው አቅርቦት በተጫዋቹ አይን በቂ አይደለም። አንድ የጀርመን ክለብና የስፔን ክለብም ጠንካራ ጥያቄ አቅርበዋል። ከሁለቱ አንዱ ከኒስ ፕሮፖዛል ከፍ ያለ ነውም ተብሏል። የማድሪድ የድል መንገድ። የሪያል ማድሪድ ይፋዊ የውድድር ዘመን ጀምሯል። ቀደም ሲል ሁለት ጨዋታዎችን አድርጓል። የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ከኢንትራክት ፍራንክፈርት ጋር፣ የመጀመሪያ የሊግ ጨዋታውን በአልሜሪያ ጋር ማድረግ ችለው ሁለቱም በድል አጠናቀዋል። ይሁን እንጂ ከድል ባሻገር የእነዚህ የመጀመሪያዎቹ ሁለት ጨዋታዎች ትኩረት ይስባሉ። ከእነዚህ አንቸሎቲ በቅድመ ውድድር ወቅት ብዙ የጠቀሷቸው ናቸው። ማድሪድ በተጫወተበት 180 ይፋዊ ደቂቃዎች ውስጥ ቢያንስ አንድ ደቂቃ የተጫወቱ 18 ተጫዋቾች አሉ። ስለዚህ ሳይሳተፍ አምስት ነበሩ እና እነዚህ ማርኮ አሴንሲዮ፣ አንድሬ ሉኒን፣ ማሪያኖ፣ አልቫሮ ኦድሪዮዞላ እና ጄሱስ ቫሌጆ ናቸው። ራሞን አልቫሬዝ የማርካ ጋዜጠኛ ለሪያል ማድሪድ ቅርብ የሆነ አንድ በጣም አስፈላጊ ሰው ስለ ክለቡ የወደፊት እቅድ አጫውቶኛል ይላል። እቅዱ በእርግጥ ሪያል ማድሪድ በየአመቱ ዋንጫዎችን ማሸነፍ ይፈልጋል። ነገር ግን ለሚቀጥሉት 10 ቡድን በጥሩ ሁኔታ የመገንባት ትልቅ ፍላጎት እንዳለው ሲነግረኝ ሁሉም የሪያል ማድሪድ ውሳኔዎች አዲስ ትውልድ በመገንባት ያተኮሩ ናቸው ይላል። የሌስተር ሲቲው አሰልጣኝ ብሬንዳን ሮጀርስ በፎፋና ላይ ተጫዋቹ ሙሉ በሙሉ ለቡድናቸው ትኩረት ካልሰጠው ወይም በማንኛውም ምክንያት በትክክለኛው አስተሳሰብ ላይ ካልሆነ ያ ምንም ለኛ አይጠቅመንም። ሌስተር ተጫዋቹን የሚሸጠው በውላችን መሰረት ብቻ ነው። ይህ ማለት ክለቡ የዓለም ሪከርድ የዝውውር ዋጋ ካቀረበ ብቻ ነው ፎፋና የሚለቀው ብሏል። ሊቨርፑል ፋቢኒዮ በዚህ season በመጀመሪያ ጨዋታ ላይ ኮሚኒቲ ሺልድ በማሸነፍ ጥሩ ጅምር የነበር ይመስለኛል። ነገር ግን በሊጉ እንደዛው አልነበረም። የውድድር ዘመኑ መጀመሪያ ሁሌም ጠቃሚ እንደሆነ እናውቃለን። ስለዚህም ከማንቸስተር ዩናይትድ 3 ነጥብ ማግኘት አለብን። ከፓላስ ጋር ጥሩ ተጫውተናል፣ ነገር ግን በመጀመሪያ ግብ አስቆጥረዋል። 10 ተጫዋቾች ብንሆንም በጨዋታው ጥሩ ምላሽ ማሳየት ችለናል። ጨዋታውን ማሸነፍ ሁኔታ ይለውጣል ብዬ አስባለሁ። ስለ ኤሊየት ባለፈው ጨዋታ ጥሩ እንቅስቃሴ አሳይቷል ብዬ አስባለሁ። ሃቪየር ትንሽ ጠበኛ ነው። እናም እንደዚህ አይነት ተጫዋች መሆን ለእኛ አስፈላጊ ነው። የእሱ እምነት እናም ዝግጁነት ብዙ ሊረዳን ይችላል ብለዋል። በዩናይትድ አጀማመር ላይ እንደነሱ ሳለ ክለብ ጥሩ ጅምር አይደለም። እነሱ በእርግጠኝነት በደጋፊዎቻቸው ፊት ጥሩ ለመስራትና ለማሸነፍ ያስባሉ። እኛ አሸናፊነት እየፈለግን ነው። ስለዚህ ጥሩ ጨዋታ እንደሚሆን እርግጠኛ ነኝ ይላል። በሰኞ ጨዋታ ላይም ይሄ በፕሪሚየር ሊግ ትልቅ ጨዋታ መሆኑን እናውቃለን። እናም እንደዚህ ጨዋታ መጫወት ሁሌም ጥሩ ነው። ምክንያቱም ደጋፊዎች ሁልጊዜ ማሸነፍ ስለሚፈልጉ ለሞራል ጥሩ ነው። ማሸነፍ አለብን። በአስተዛዘብ ጨዋታዎችን ለማሸነፍ ወደ ኦልድትራፎርድ እንሄዳለን። ስለዚህም ከዚህ ጨዋታ በፊት የምንዘጋጅበት ጥቂት ቀናት አሉን እና እንሰራለን። ከማንቸስተር ዩናይትድ ጋር ለመጫወት ጥሩ አቋም ላይ እንሆናለን። ይህ ለእኛ ጥሩ እድል ነው። እንዲሁም ሶስት ተከታታይ ጨዋታዎች በኦልድትራፎርድ የማሸነፍ እድል ነው። የመጨረሻውን ጨዋታ 5-0 ማሸነፍ ለእኛ ጥሩ ነበረ። በተለይም ለሞሳላ የመጨረሻ ጨዋታ ለቡድኑ ጥሩ ትዝታ እንደሚያመጣ ተስፋ እናደርጋለን ይላል። እስካሁን ዝውውር አልተጠናቀቀም። ጁቬንቱስ ገና ከዴፓይ ጋር ያለውን ስምምነት አላጠናቀቀም። አሁንም በደሞዝ እና በሌሎች ውይይት ላይ ነው። ስምምነቱ ለማጠናቀቅ የሚፈለገውን እርምጃ ይህ ነው። ድርድሩ ይቀጥላል። ዴፓይና ጁቬንቱስ ከስምምነት ላይ ለመድረስ በአሁኑ ሰዓት ውሉን ለማቋረጥም ዝግጁ ናቸውም ተብሏል። ዳኒ አልቬስ አንቶኒ ለሳኦ ፖሎ መጫወት ላይ ሳለ ደጋፊዎች በጣም ይተቹት ነበረ። እናም እኔ እንዲህ ያልኩት በፈጣሪ ምንድን ነው የሚያደርጉት? እሱ በሳኦ ፖሎ ምርጥ ተጫዋች ነው። ዳኒ አልቬስ እኛ ከዛ በኋላ ለአያክስ ፈረመ። እናም እንዴት ምርጥ እንደሆነ ማሳየት ጀመረ። በዛን ጊዜ በብራዚል ያሉ ሰዎች በጣም ተገርመው ነበረ። እኔ ግን ምንም አልተገረምኩም ነበር ይላል። ስኮት ማክቶሚናይ ለማስፈረም ፍላጎት ያሳዩ ክለቦች ኒውካስል፣ ዌስትሃም፣ ሌስተር፣ ሳውዝሃምፕተን፣ ኤቨርተን እንዲሁም የጀርመንና የጣሊያን ክለቦች ይገኙበታል ሲል ዘ ጋርዲያን ዘግቧል። አዲስ ኢላማ በቀኝ ተመላላሽ በኩል። በቅርብ ሰዓታት ውስጥ ማንቸስተር ዩናይትዶች ከሞናኮና ከቀኝ መስመር ተከላካያቸው የ21 ዓመት ብራዚላዊ ተጫዋች ቫንደርሰን ጋር ያላቸውን ግንኙነት አፋጥነዋል። ባርሴሎናዎችም ተጫዋቹን ለማዘዋወር ተንቀሳቅሰዋል። የባርሳ ሰዎችም ሁኔታውን ለማወቅ በዚህ ሳምንት ወደ ሞናኮ ደውለዋል። ነገር ግን በመጀመሪያ ሰርጂኒዮ ዴስት ከክለቡ ማስወጣት አለባቸው። በ2022 የእንግሊዝ ፕሪምየር ሊግ አርሰናል ሶስቱን ጨዋታዎች በመሸነፍ በሊጉ መጨረሻ ላይ ተቀምጦ ነበረ። እንዲሁም ጎል አላስቆጠረም ነበር። በ2022/23 የውድድር ዓመት ሶስቱንም ጨዋታዎች በማሸነፍ እና 9 ጎሎችን በማስቆጠር በሊጉ አናት ላይ ተቀምጧል። ሚኬል አርቴታ ስለ ጋብሪኤል ጄሱስ ይናገራል። እሱ የሚያደርጋቸው እንቅስቃሴዎች አስገራሚ ናቸው። እናም በየሳምንቱ ለመሻሻል ይሞክራል። ዛሬ ጎል ባያገባ እንኳን assist ማድረግ ችሏል። ጋቢ በቡድኑ ከፍተኛ ሚና አለው ሲል ተናግሯል። ኢትዮጵያ ንግድ ባንክ የነገው ጨዋታ የሚያደርግበት ሰዓትና ስታዲየም ተቀይሯል። ቀሪ አንድ ጨዋታ እየቀረው ከምድቡ ማለፉን ከትናንት በስቲያ ያረጋገጠው ኢትዮጵያ ንግድ ባንክ ነገ የሩዋንዳውን ኤኤስ ኪጋሊ የሚገጥመው ሰዓት ከ1 ወደ 9 እንዲሁም የመጫወቻ ሜዳ ከአዛም ኮምፕሌክስ ወደ ናሽናል ስታዲየም መቀየሩ ከስፍራው የተገኘው መረጃ ያመላክታል። ቡድኑ በጨዋታው ዋዜማ ለ60 ደቂቃ የቆየ ልምምዱን በኩራሲኒ ስታዲየም ያከናወነ ሲሆን ከፎፊላ ፒኤፍ ጋር በነበረው ጨዋታ ቀይ ካርድ ካየችው መሳይ ተመስገን ውጪ ሁሉም ተጫዋቾች ለጨዋታው ዝግጁ እንደሆኑ ተጠቅመዋል። አርቴታ በአጭር ደቂቃ ውስጥ ጎል ስለማስቆጠራቸው ይናገራሉ። ከጨዋታው በፊት ተነጋግረን ነው የገባነው። እነሱ ከአስቶን ቪላ ጋር ያደረጉት ጨዋታ አይተናል። እናም ጨዋታውን በጥሩ ሁኔታ ጀመረን። ንቁና የበላይ ነበረን። ውሳኔያችን ትክክለኛ ነበረ። ሁለት ጎሎች በትንሽ ደቂቃ ማስቆጠር የራሳችን መተማመናችንም ጨምሮታል ሲሉም ተናግረዋል። ከአንቶኒ በተጨማሪ ኮዲ ጋክፖ በማንቸስተር ዩናይትድ ዝርዝር ውስጥ የሚገኝ ተጫዋች ነው እና ተጫዋቹም ቢሆን ይህን ዝውውር ይፈልገዋል። ማንቸስተር ዩናይትድ ጋክፖን ለመቅጠር ከሳምንቱ መጨረሻ በኋላ የመጀመሪያ ጥያቄውን የሚያቀርብ ይሆናልም ተብሏል። ኔይማር አርጀንቲና የፊፋ ዓለም ዋንጫን ብታሸንፍ እመርጣለሁ። ሜሲ በእግር ኳስ ውስጥ ላደረገው ነገር ሁሉ ይገባዋል። እሱ ጓደኛዬ ነው፣ መልካሙን እመኝለታለሁም ብለዋል። ማጓየር ወደ ቼልሲ። ቼልሲ ማንቸስተር ዩናይትዶች ለክርስቲያን ፑሊሲች ከጠየቁ በኋላ ሃሪ ማጓየርን የማስፈረም ፍላጎታቸውን በይበልጥ እያሳዩ ይገኛሉ ተብለዋል።